الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን፣ እነሆ ሳምንታዊ ሂጅራ ቢዝነስ መሰናዷችን አሁን ጀምሯል። ሂጅራ ቢዝነስ ሂጅራ ባንክ ከሚንበር ቲቪ ጋር በመተባበር በየሳምንቱ በዚህ ሰዓት የሚያቀርብላችሁ ትኩረቱን በቢዝነስና ኢኮኖሚ ጉዳዮች ላይ ያደረገ ልዩ መሰናዷችን ነው። ከሀገር ውስጥና ከዓለም እንግዲህ ዙሪያ የቃኘናቸውን ሀሳቦች የምናቀርብበት፣ እንደዚሁ ስቱዲዮ ውስጥ ደግሞ ልዩ ውይይት የምናደርግበትንም መሰናዶ ያካተተ ፕሮግራማችን ነው። ሂጅራ ባንክ እንግዲህ በያዝነው ሳምንት ከሰራተኛው በአጠቃላይ በተለያዩ አቅጣጫ ከሚገኙ ሰራተኞችም ጋር ተሰባስቦ ከቦርዱም አጠቃላይ አመራሩ ጋር አንድ ላይ ሆኖ የግምገማ አመቱን የቃኙበትን ቆይታ አድርገዋል። እሱን ይዘንላችኋል። ምን ምን ተነሱ የሚሉት ይቀርብላችኋል። እንዲሁ ደግሞ ሼክ ሰኢድ አሊ ሐቢብ ጋር የሂጅራ ባንክ ሸሪዓ አማካሪ ባሳለፍነው ሳምንት የመጀመሪያ ክፍል ቆይታችን ላይ ሐላልና ሐራም አይነታቸውን፣ ትርጉማቸውን እንዲሁ መስተካከል ያለባቸውን ሀሳቦች አንስተን ውይይት አድርገን ነበረ። እንግዲህ ከዚያ ውስጥ ደግሞ አላህ ስብሐነሁ ወተዓላ አጥብቆ ከከለከላቸው ጉዳዮች ውስጥ አንዱ ሪባ ነው፣ ወለድ ነው ወይም አራጣ ነው። ይህንን በተመለከተ ዛሬ ውይይት እናደርጋለን። በኢስላሚክ ባንክ ውስጥም ያለውን ሚና እንደዚሁ እናነሳለን። እለት ተዕለት እንቅስቃሴዎቻችን ላይ ሪባን እንዴት ልንጠነቀቀው እንችላለን? አይነቱ ምንድን ነው? ሁሉም ነገር ላይ ይገባል ወይ? የትኛው ነገር ላይስ ነው የተከለከለው የሚለውን አብረን እንመለከታለን ማለት ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ጋብዛለሁኝ። አስቀድሜ ባልደረባዬ ፋይዛ መሐመድ ያዘጋጀችው መረጃ አለ። በሂጅራ ባንክ አመታዊ ግምገማ ላይ ተገኝታ የነበረውን ድባብ ወደኛ ታደርስልናለች። እሱን ተከታትለን ተመልሰን እንገናኛለን። ከሂጅራ ቢዝነስ መሰናዷችን ጋር።
የአዳዲስ የተከፈቱ ቅርንጫፎች አሸናፊ አንደኛ በመሆን ያጠናቀቀው፣ በቅርብ ስራ የጀመረው የ South West District 2 ቴፒ አማና branch። ቴፒ አማና branch በተመሳሳይ መንገድ የልፋታቸው ውጤት ሰርተፊኬት እንዲሁም የዋንጫ አሸናፊ ሆነዋል። ቴፒ South West District አሸናፊ ሆኗል። South West District በሁሉም parameter ኦች ከሚጠበቅበት Target በላይ በማምጣት አንደኛ በመሆን የዋንጫ እንዲሁም የእውቅና ሰርተፊኬት በተጨማሪም የ50 ሺህ ብር የ cash አሸናፊ ሆኗል። South West District።
ቆይታ ያደረግን ሲሆን በቆይታችን የ2016 በጀት ዓመት እንደ ሂጅራ ባንክ ምን አይነት መልክ እንደነበረው አብራርተዋል።
አብዱረዛቅ አባጀበል አባቦር ይባላለሁ። የ South West District ስራ አስኪያጅ ነኝ ሂጅራ ባንክ።
ማሂር እባላለሁ። ሂጅራ ባንክ ኮልፌ ቁባ branch manager ነኝ።
እሺ፣ መሐመድ ሰይድ እባላለሁኝ። የመጣሁት ከሰሜን ምስራቅ district ስራ አስኪያጅ ነኝ። ሰሜን ምስራቅ district የምንላቸው ያው መቀሌን፣ አፋር ክልልና እንደዚሁም በወሎ አካባቢ ያሉ branch ኦችን ነው የምመራው ማለት ነው። በስሬ 17 branch ኦች ለጊዜው አሉን ማለት ነው።
እሺ፣ አብዱሰላም በስፋት እባላለሁ። የሂጅራ ባንክ ቄራ ሰላም ቅርንጫፍ ስራ አስኪያጅ ነኝ።
አብዱ ዘለለው እባላለሁ። ከ South West District ቴፒ አማና branch።
የ2016 በጀት ዓመት በሂጅራ ባንክ ውስጥ ምን አይነት መልክ ነበረው?
እንግዲህ እንደ ሀገራችን የ banking ኢንዱስትሪው እንግዲህ ትንሽ ከባድ ጊዜ ነበር ያሳለፍነው። እንደ አጠቃላይ competition ኑም በጣም አስቸጋሪ ጊዜ ነበር። ሆኖም እንግዲህ እንደ ሂጅራ ባንክ ዘንድሮ በጥሩ በሚባል ደረጃ ባጀቱን አጠናቀናል ማለት እንችላለን። አልሐምዱሊላህ።
እንደ አጠቃላይ ለመናገር ኢንዱስትሪ ትንሽ challenge ነበረ። ካለበት ያለው ይታወቃል፣ ሀገራችን ያለችበት economical እንትን በተወሰነ መልኩ challenge ነበር። የተሻለ ነገሮችን አግኝተናል ብዬ አስባለሁ። እንደ ኮልፌ ቁባ ደግሞ branch ስናስብ ብዙ ነገሮችን አስበን ጥሩ success ማድረግ ችለናል። ያሰብነውን ያክል እንኳን ባይሆን የምንችለውን ያህል ደርሰናል ብለን እናስባለን። አልሐምዱሊላህ ጥሩ አመት ነበር ማለት ይቻላል።
አዎ፣ እንግዲህ እንደሚታወቀው በያዝነው 2023/24 የበጀት ዓመት በክልላችን ተፈጥሮ በነበረው የሰላም ችግር አማካኝነት የፈለግነውን ያህል መንቀሳቀስ ባንችልም በማህበረሰቡ ቁርጠኝነትና በማህበረሰቡ ድጋፍ ሂጅራ የኔ ነው በሚል ስሜት የተለያዩ እና የልጆቻችን motivation ልጆቻችን በተቻላቸው አቅም በጦርነት ውስጥ እያሉ እየዘጉ እየከፈቱ ይህንን ያመጡበት ሂደት ይሄ ነውና ሰሜን ምስራቅ district ላይ በዚህ ዓመት 2023/24 ዓመት በጀት ዓመት ይህንን ያህል ውጤት ልናስመዘግብ ችለናል ማለት ነው።
አጠቃላይ ሂጅራ ባንክ ውስጥ ማህበረሰቡ ጋር ያለው የአጠቃቀም የአመለካከት ክፍተትም ካለ እንዲሁም መልካም የሚበረታታ መልካም ጎንም ካለው እንዲሁም ደግሞ መሻሻል አለበት ብለህ የምታነሳውም ነጥብ ካለ አጋራ።
መርሀባ። እሺ፣ እኛ አካባቢ ላይ እንግዲህ ሂጅራ ባንክን እንደዚሁ ያው አዲስ ባንክ እንደመሆኑ ለኢንዱስትሪውም አዲስ እንደመሆኑ ያው challenge ኦች አሉ፣ የሉም ማለት አይቻልም። እና በዛ ደረጃ ግን customer ኦችን ደግሞ ቀረብ ብለን awareness ከፈጠርን እና ደግሞ ባንኩ ልክ ትልቅ ባንክ በሚባል ደረጃ እንትን አለው ማለቴ ሁሉም service አለው፣ financing አለው፣ ብድር አለው፣ foreign currency አለው፣ እንደዚሁም ለውጭ የሚሆኑ foreign currency ይሸጣል። ብቻ የማይሸጠው አይነት service የለም። ስለዚህ ያ ደግሞ service መጥተው ሲሞክሩት አንደኛው መጥቶ የሞከረው ሰው ሌላኛውን ሲነግረው ያ ደግሞ ሌላኛውን እያመጣ okay ሂጅራ ባንክ እንደዚህ ነው እንዴ በሚል የተነሳ አሁን ላይ ጥሩ ስም ነው እዛ ላይ የተገነባው። ስለዚህ ማህበረሰቡ በደንብ ነው የተቀበለን አሁን ላይ።
ያለው ነገር እንደ አጠቃላይ ማህበረሰቡ ጋር ጥሩ እንትን አለ። ከጊዜ ጊዜ ተሻሻለ የመጣበት ሁኔታ አለ። ብዙ ጊዜ ማህበረሰቡ አካባቢ ያለ ብዬ ችግር ብዬ ማስበው እኚህ ከወለድ ነፃ ባንኮች ደግሞ IFB የምንላቸው ማለት ነው፣ ከወለድ ነፃ የሚለው system ኡን ለይቶ ያለማወቅ ትንሽ የግንዛቤ ችግር አለ። እሱም ደግሞ እኛ next የምንሰራው ስለሆነ በጋራ በሂደት የምናሻሽል ይሆናል። አሁን እለት ከእለት እየተሻሻለ እየተሻሻለ ለሂጅራውም ያለው እንትን በጣም ትልቅ ደረጃ ደርሷል ብዬ አስባለሁ። ኢንሻላህ ደግሞ የተሻለ ነገር ደግሞ ወደ ማህበረሰቡ መጥተን የተሻለ ውጤት እናመጣለን ብለን እናስባለን።
እንግዲህ አንተ ወደ በምትመራበት district ወይም አንተ ባለህበት district ውስጥ ሂጅራ ባንክ ውስጥ ያለው የስራ ባህል እንዴት ታየዋለህ?
እንግዲህ አልሐምዱሊላህ ከሞላ ጎደል እንግዲህ ወደ ደቡብ ምዕራብ አካባቢ ሰፊው ማህበረሰብም በጣም ተቀባይነት ያለው ባንክ ነው። በተጨማሪም የሰራተኞቻችን ሌሊትና ቀን የሚሰሩ፣ እረፍት ሰዓት የማይሉ እና የደንበኞቻችን ፍላጎት ለማሟላት ሌሊትና ቀን የሚጥሩ ናቸው። እንግዲህ አልሐምዱሊላህ በዚህ በአሸናፊነት አጠናቀናል እንደ ሂጅራ ባንክ።
ቢስሚላ ጥሩ ነገር ነበረን። Branch ኡ ከተከፈተ 3 ወር አካባቢ ነው።
ይሄን ነገር ያመጣ ነው። ይሄ ነገር ምንድነው ያደረግነው? ያው ልጆቹን daily follow up ማድረግ፣ እያንዳንዳቸውን በ team work እንዲሰሩ በማድረግ እና ያለውን ነገር እየተረዳዳን፣ በዛ ላይ district manager ም ጥሩ አቅጣጫ እየሰጠኝ፣ ከላይ ያሉ HR manager management ኦችም ሁሉም share sales ኦችን ሁሉም የበላይ አካሎች ጥሩ እርዳታ እያደረጉልን ለዚህ በቅተናል። አልሐምዱሊላህ ረቢል ዓለሚን።
መልካም፣ እንግዲህ የተገናኘ ነው ሂጅራ ባንክ ባካሄደው ለ3 ቀናት በቆየው የ2016 በጀት ዓመት የስራ አፈጻጸም ግምገማና ለቀጣዩ በጀት ዓመት ደግሞ እቅዶች ተይዘው የተገመገሙበት እንዲሁም ደግሞ ለሰራተኞቹ ስልጠና የሰጠበት ፕሮግራም ነበር። እንዴት ነበረ? ምን አገኘህበት?
በጣም ተምረንበታል። ሂጅራ ባንክ እንግዲህ እንደሚታወቀው በቅርብ ጊዜ የተቋቋመ ባንክ ቢሆንም አትራፊ፣ በዛ ላይ ደግሞ ለሰራተኞች more consider የሚሰጥ ባንክ ነው። ምክንያቱም ይህንን ከ outlying የመጡ ሰራተኞችን አልጋ ይዞ የተለያዩ የምግባቸውን የተለያዩ ወጪዎቻቸውን ሰራተኞቹ እንዳይንገላቱ አድርጎ የተለያዩ የልምድ ልውውጦችን፣ ኮርሶችን፣ ስልጠናዎችን እንደዚሁም ደግሞ የወደፊት አቅጣጫዎችን በማመላከት በተሻለ መልኩ የተሻለ ተነሳሽነት እንድናደርግ ተደርጓል ማለት ነው። ለዚሁም ትልቁ ምስክርነት ዛሬ ላይ ኡስታዝ አቡበከርንና ኡስታዝ አህመድን ጀበልን በመጥራት ያለንን ከዚህ ከ academical knowledge ባሻገር በሸሪዓ መርህ እንዴት ተከትለን መሄድ አለብን፣ እንዴት አይነት ይህንን ነገር ተከትለን መስራት አለብን የሚለውን ነገር awareness እንድናደርግ ባንኩ በተሻለ መልኩ የተሻለ ነገር አድርጎናል። በዚህ አጋጣሚ HR ንም የሰው ኃይል አስተዳደርንም marketing ንም እንደዚሁም resource mobilization ወይም ደግሞ customer and channel wing የሚገኙትን ላመሰግን እወዳለሁ ማለት ምክንያቱም ይህንን ነገር አመቻችተው የተሻለ ነገር እንድንሰራ ስላደረጉን።
ማሻአላ በጣም ደስ ይላል። እንደዚህ አይነት ነገሮች ከዚህ በፊት ወስጄ አላውቅም። ያው እኔም አዲስ ማናጀር እንደመሆኔ ግን ያለው ነገር የባለፈው ግምገማውም ጥሩ ነገር ነው። ያው ጠንካራ strength ጎን አለን፣ weakness አለን። ጠንካራ ጎናችንን ይዘን weakness ኣችንን በትክክል የት ነው ያለው የሚለውን ነገር ፈልገን ያን አሻሽለን ጥሩ ነገር ለማምጣት ኢንሻአላህ ቀጣይም ተሸላሚ ለመሆን እንሰራለን እና የተሰጠው ወርክሾፕ እና ስልጠና በጣም ደስ የሚል ነበረ። ብዙ ነገሮችን ያየሁበት ነው።
መልካም፣ እንግዲህ በ2016 በጀት ዓመት በጠንካራ የስራ አፈጻጸም አንተ የምትመራው district ተሸላሚ ሆኗል እና እንግዲህ ተሸላሚ እንደምትሆኑ ጠብቀህ ነበረ። ሽልማቱስ ምን አይነት ስሜት ፈጠረብህ?
እንግዲህ ሽልማት እንግዲህ ሁለት ስሜት ነው የሚሰማ። እንደ ማንኛውም ሰው ሰርቶ ሲሸለም ደስ የሚል ስሜት አለ። በተቃራኒ ደግሞ ሌላ ደግሞ አማና ነው፣ አደራ ነው የተሰጠንና ቀጣይ ዓመት ደግሞ እንዴት አድርገን ደረጃችን ጠብቀን አንዴ ተሸልመሽ ወደኋላ መመለስ ስለሌለብን፣ ሌላም ደግሞ ቅድም እንደነገርኩሽ የዲናችን ዋናው አደራ ተሰጥቶን በትላልቅ ኡስታዞቻችንም ዱዓ እና ዳዓ ተደርጎብን ስለነበር እንግዲህ ውስጤ ስጋትና እንዴት አድርገን ደግሞ ቀጣይ ላይ በዚህ ደረጃችን አስጠብቀን እንሂድ የሚል ስጋትና ጥሩ ደስታ ነው። አልሐምዱሊላህ።
ወላሂ እኔ እንጃ፣ ሽልማት ለኔ ትልቅ አማና ነው የሚሆንብኝ። እንደው አልሸለምም ባልልም አማና ግን ከባድ ነው እውነት ለመናገር። እና ግን ያ ቢሆንም እንዳልሽው ሽልማት በባለፈውም ተሸልመን እንትን ብለናል። ወደፊት ነው እኛን የመራን። ስለዚህ የኛ experience ምንድነው? ሽልማት ያበረታታናል ማለት ነው። አንዳንድ ሰው ሽልማት የሚያዘናጋው አለ። እንደዚህ አይነት ባህል ስለሌለን እሱ ያላስፈራኝም፣ ግን ሽልማቱ በሆነ ከጠበቅኩት በላይ ነው። በዚህ ደረጃ አልጠበቅኩም ነበር። ስለዚህ ይሄ ነገር እችላለሁ ማለት ነው ወይ የሚልን አሳይቷል። እንችላለን ማለት ነው አሳይቷል። እና ስለዚህ ልጆቹንም እንደዛ እላቸው ነበር አብረን ስንሰራ። ስለዚህ እንችላለን፣ ከቻልን ደግሞ አሁንም ቀጣይ ቀጥለን ከዚህ በላይ እንሰራለን የሚል ሀሳብ አለን። በዛ መንገድ ነው።
በጣም ደስ ብሎኛል።
እኛም እንግዲህ ተሸላሚ ስለሆናችሁ እንኳን ደስ አላችሁ ብለናል። በመጨረሻ ማስተላለፍ የምትፈልገው ሀሳብ ካለ እድሉን
እንኳን አብሮ ደስ አለን። እንግዲህ በሰፊው ማህበረሰብ እና የቅርንጫፍ ስራ አስኪያጆቼ እንኳን ደስ አላችሁ፣ እንደውም ሞላ staff ኦቼና እንኳን ደስ አላችሁ። የእናንተ ውጤት በመሆኑ እኔው መጥቼ ቢቀበልም ውጤቱ የእናንተ ነው ለማለት እወዳለሁ። እንደ South West District ስራ አስኪያጅነቴ እንግዲህ ቀጣይም ቅርንጫፎቼ ከዚህ በፊት እንደሚሰሩት እጥፍ ሰርታችሁ አሁን እውቅና የተሰጠንን አደራ እንደሆነ ተገንዝባችሁ እኔ ጎንና የባንኩ ጎን እንድትቆሙ አደራ ይላለሁ። በተጨማሪም ደግሞ ሰፊው customer ኦቻችን በጣም thank you ለማለት እወዳለሁ። የእኛ ጎን በመቆማችሁ አሁንም ደግሞ ድጋፋችሁ ከኛ እንዳይለይ ለማለት እወዳለሁ።
አመሰግናለሁ። እናንተንም በጣም አመሰግናለሁ። ሚንበር ቲቪ እንደዚሁ ያው የዘወትር አጋራችን ነው። እኛም ደግሞ ለማህበረሰቡ ያው የማስተላልፈው መልእክት ምንድን ነው? ያው ኑ በጋራ እንስራ፣ አብረን እንስራ ነው እና እንደዚሁም ደግሞ በ2024/25 የዲስትሪክታችን ስር ለምትገኙ እንዲሁም በሞላው የሂጅራ ባንክ ሰራተኞች ከዚህ የተሻለ ሂጅራ ባንክን በተለየ ቁመና ውስጥ ሌሎች ትላልቅ ባንኮች ያሉበት እንትን ላይ እንድናደርሰው የሁላችንንም ጥረት እንድታደርጉ አደራዬና መልእክቴን ለማስተላለፍ እወዳለሁ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን ሂጅራ ቢዝነስ ነው እየተከታተላችሁ ያላችሁት። እንግዲህ እንዳያችሁት ነው አመቱን በተለያዩ ፈተናዎች በተለያዩ ውጣ ውረዶች ቢሆንም ሂጅራ ባንክ አሁንም ጉዞውን እንደቀጠለ ነው። በዚህ አጋጣሚ አክሲዮን መግዛት የምትፈልጉ ሁሉ በሁሉም ቅርንጫፎቹ ጎራ ብላችሁ አክሲዮኖች እንድትገዙ፣ ከውጭ የሚላክላችሁን ምንዛሬም እንደዚሁ በሂጅራ ባንክ ቅርንጫፎች እንድትመነዝሩ፣ የተለያዩ አገልግሎቶችንም አካውንት በመክፈት እንድትጠቀሙ በዚህ አጋጣሚ ለማስተላለፍ እንወዳለን። ሼክና እንግዲህ እንኳን ደህና መጡ በድጋሚ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ክፍል ሁለት ውይይታችን ነው ዛሬ። ባሳለፍነው ሳምንት ያው ሐላልና ሐራምን በደንብ አንስተን ተወያይተናል። ገደባቸውን፣ አይነታቸውን፣ ምንነታቸውንም በደንብ ተንትነን ተመልክተነዋል። አላህ ስብሐነሁ ወተዓላ እንግዲህ አማኞች ጋር በተገናኘ ጥብቅ የሆነ ትዕዛዝ ያስተላለፈበት አንድ ጉዳይ አለ፣ ሪባ። ለመሆኑ ሪባ ምንድን ነው? ከዛ እንነሳ ኡስታዝ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢህ ወመን ኢህተዳ ቢሁዳህ። አላሁመ አዒና ዐላ ዚክሪከ ወሹክሪከ ወሑስኒ ዒባደቲክ። ሪባ እስላም የህይወት አጠቃላይ መመሪያ ነው። ከዛ ውስጥ ኢኮኖሚ ወይም ደግሞ ገንዘብ የሚባለው ነገር ወይም ሀብት የሚባለው ነገር በእስላም ትልቅ ቦታ አለው። ማለት ሰው ልጆች ገንዘብን በምን አይን ሊመለከቱ ይገባል? ገንዘብ ማለት ምን ማለት ነው? ይሄን ገንዘብ ምንነቱ ማንነቱ ሲታወቅ በምን መልክስ እንዲያስተዳድሩ ነው የተቀመጠው የሚሉ ነገሮች አሉ። ከዛ ውስጥ አላህ ሱብሓነሁ ወተዓላ ለሰው ልጆች የሰጠውን ወይም አማና አድርጎ እጃቸው ላይ ያደረገውን ገንዘብ የሚያስተዳድሩበትን ህግጋት አስቀምጧል ነው። ከነዛ ህግጋቶች ውስጥ አላህ የፈቀደው ነገር አለ፣ የከለከለው ነገር አለ። የተፈቀደ ነገርና የተከለከለን ነገር በተመለከተ፣ ሐላልና ሐራምን በተመለከተ ሪባ ሐራም ውስጥ ነው የሚገባው። ሐራም በይን ግልጽ የሆነ ሐራም በሚለው ውስጥ ነው የሚገባው። ማለት የኢጅቲሃድ ጉዳይ የማይመለከተው ምንም የሚመለከተው ነገር የለም ማለት ነው። ነው አይደለም የሚባልም ጉዳይ አይደለም። ሪባ በዛ መልክ የተቀመጠ ነው ስንል ግን ሐራም ነው ካልን ሁሌ ሐራም የጠበበና ሐላል የሰፋ ነው የሚል አንስተናል። ከዛም ጋር ማያያዝ ይፈልግ ይችላል መስአላው። ግን ሪባ ምንድን ነው? አሁን አንድ ሰው ብድር ለሰው አበድሮ ያንን ብድር ከጊዜን ታሳቢ በማድረግ በተባባሉበት ባለመክፈል የተነሳ ተጨማሪ ገንዘብ መጠየቅ ማስከፈል ማለት ነው። ወይም ደግሞ ግብይት ራሱ የሪባ አይነት ናቸው ተብሎ የተቀመጡ የግብይት አይነቶች አሉ። ገንዘብ ተጨማሪ መውሰድ የለበትም። በዛው በተባባሉበት ነው የሚሻሻጡት። ግን የግብይት አይነቱ የስምምነት አይነቱ ሪባ የሚያስብለው ነገር አለ ለምሳሌ። እና ሪባ ማለት ስለዛ አላህ ስብሓነሁ ወተዓላ ከከለከላቸው የገንዘብ መለዋወጥ አይነቶች አንዱ ወይም ዋነኛው ነው ማለት ነው።
መርሐባ ኡስታዝ፣ ምናልባት ያነሱት ስላለ አንድን ግብይት ሐራም የሚያስብሉት ወይም ደግሞ ሪባ የሚያስብሉት ምን ሲያካትት ነው? ምን ሲገባበት ነው?
ነቢ ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ላይ፣ ሶሒህ ሐዲስ ነው፣ ሙስሊም የዘገቡት ሐዲስ ነው። እዛ ላይ ያስቀመጡት አለ። ከዛ ሐዲስ ላይ ተንስተው ዑለማዎቹ ስድስቱ የሪባ ገንዘቦች የሚባል አለ። ስድስቱ የሪባ ገንዘቦች የሚባል አለ። ከዛ ሐዲስ ተንስቶ ነው ይሄ የተባለው። ምንድነው ሐዲሱ የሚለው? ወርቅ በወርቅ አዘሀቡ ቢዘሀቢ ወርቅም በወርቅ ከሸጠ ሰውየው፣ ወልፊደቱ ቢልፊደቲ ብርን በብር ከሸጠ፣ ወልቡሩ ቢልቡሪ ስንዴን በስንዴ ከሸጠ፣ والشعير بالشعير ገብስም በገብስ ከሆነ የሚሻሻጡት ሰዎቹ አሉ። والتمر بالتمر ተምርም በተምር ከሆነ የሚለዋወጡት አምስት ሆነ አይደለ? ስድስተኛ والملح بالملح ጨውም በጨውም ቢሆን አሉ የሚለዋወጡት ይሄ እኩል መሆን አለበት አሉ። 1 ኪሎ ከሆነ ከኔ የምትፈልገው በ1 ኪሎ ነው መውሰድ የምትችለው፣ መጨመር መቀነስ አይቻልም። ይሄን ያክል ከሆነ በዛው ያክል መጠን ነው። አንድ ይሄ ነው። ሁለተኛ ሀአ ወሀአ يدا بيد እጅ በእጅ መሆን አለበት። በኋላ አቀበልሃለሁኝ በኋላ ታቀብለኛለህ የሚባል የለም። ስለዛ ግብይቱን ክልክል ከሚያደርጉት አንዱ እጅ በእጅ አለመሆን፣ ለምሳሌ ግብይቱን የተከለከለ ግብይት ያደርገዋል።
ምን ማለት ነው? እዚህ እጃችን ላይ ሳይኖር መገበያየት እንደማለት ነው ወይስ?
አንተ መሰለን ብር አለ አንተ ጋር ወይም ወርቅ አለ አንተ ጋር፣ እኔ ጋርም ወርቅ አለ፣ ልገዛኝ ነው ወይም ከኔ ፈለክ ወይም እኔ ከአንተ ሊገዛ ነው። የምንሻሻጠው ወርቅም በወርቅ ነው። ወርቅም በወርቅ ሲሆን አንተ ጋር አለ እኔ ጋር አለ። አንድ እኩል መሆን አለበት። የእኔ ግራም ከፍ የአንተ ግራም ዝቅ ያለ መሆን የለበትም። አይነቱ ምንም ቢሆን፣ ምንም አይነቱ ብለያይ፣ አሰራሩ ምንም ብለያይ። ይሄ ማለት በምሳሌ አንዳንድ ሰዎች ወርቅም በወርቅ መሸጥ ምንድን ነው ብሎ ግራ ይገባቸዋል። ወርቅ ከሆነ ለምን ወርቅ በወርቅ ይገዛል? እኩልስ ከሆነ ምንድን ነው ጠቀሜታው መለዋወጡ የሚል ጥያቄ ያነሳሉ። እና ያው ወርቅ አሁን ግብይታችን ውስጥ ባለመኖሩ ከህይወታችን ሙሉ በሙሉ እንዲወጣ በመደረጉ የቀውስ ዘመን ነው የምንኖረው። አሁን የኢኮኖሚ ቀውስ ዘመን ነው የምንኖረው። ይሄ ዘመን ከማንኛውም ጊዜ የበለጠና ከማንኛውም ጊዜ በባሰና ባስጠላ መልክ የቀውስ ዘመን ነው። ያ በመሆኑ ከህይወት እንዲወጣ ከግብይት እንዲወጣ በመደረጉ ወርቅና ብር የምንለው ነገር ሰዎች አገልግሎቱ እንዴት ነው የሚጠቀሙት የሚለውን ስለማያውቁ ነው ግር የሚለው፣ ለማስረዳትም የሚቸግረው። ግን ለምሳሌ እኔ 200 ብር ድፍን ካለኝ ከዚህ 200 ብር ድፍን 50 50 ዝርዝር፣ 100 100 ዝርዝር፣ 10 10 ዝርዝር ልፈልግ እችላለሁ። አንተ ጋ ያ ዝርዝር ካለ እኔ 200ውን ስሰጥህ ድፍኑን አንተ ዘርዝረህ የምትሰጠኝ ብር በ50 በ50ም ከሆነ አራት 50 መሆን አለበት። በ100 በ100ም ከሆነ 200 መሆን አለበት። 200 መሆን አለበት። በ10 10ም ከሆነ እንደዛው ተቆጥሮ ያንኑን ያክል ማምጣት አለበት ነው። ለማቅለል ማለት ነው።
ሲያቀሉት እኔ ደግሞ ከበደኝ። ጥያቄውን ላንሳ በዚሁ።
እሺ።
እዚሁ ያው ካነሱት አይቀር ሀሳቡ ስለሚነሳ ማለት ነው። አሁን ያለንበት ተጨባጭ ለምሳሌ በጣም አሁን የኢትዮጵያ ብር እየወደቀ ያለበት ሰዓት ነው። ለምሳሌ የኢትዮጵያ 100 ብር ሰጥቼ $1 ሊሰጠኝ ነው ሰውየው። ይሄ እዚህ ውስጥ አይገባም?
እሱ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ፈኢዛ እኽተለፈት ሀዚሂ ልአስናፍ፣ ይሄ አይነቱ ግን ከተለያየ አሉ ፈቢዑ ከይፈ ሽእቱም፣ ገበያው እንዳደረጋችሁ በተስማማችሁበት መሻሻጥ ትችላላችሁ አሉ።
ይሄኛው የኢትዮጵያ ብር ስለሆነ
የኢትዮጵያ ብርና ዶላር ስንል የተለያዩ ናቸው። በነገራችን ላይ የሚወድቀው የኢትዮጵያ ብር ብቻ አይደለም፣ ሁሉም ነው የሚወድቀው። ሁሉም ገንዘብ ነው እየወደቀ የሚሄደው። ሁሌ ገንዘብ የዋጋ ግሽበት ስላለ የዋጋ ሁልጊዜ ገንዘብ እየወደቀ ገንዘብ እየወደቀ ኑሮ እየመረረ ነው የሚሄደው። እሱም በዋናነት የሪባ ውጤት ነው። የሪባ ውጤት ነው። እንግዲህ ያው ጥያቄ ማድረግ ካመጣሁ እንመጣበት ይሆናል፣ ጉዳቶች ውስጥ ልናየው ስለምንችል ብዬ ነው። እና ኢዘን ሁሉም ገንዘቦች ናቸው የሚወድቁት።
ስለዚህ አሁን
ዶላሩም ከሌሎቹ አንጻር ነው እንጂ አሁን በሱ እየተለካ ሆኖ ነው እንጂ፣ ወይም በሌላ አባባል ኢኮኖሚ የሚባለው ነገር መነካት የሌለበት ጉዳይ ነው። ሀብት የሚባለው ነገር ሰው ልጅ እጅ አስገብቶበት ማበላሸት የለበትም። ትክክለኛ በሆነና ተፈጥሯዊ በሆነ መንገድ ሰዎች እየተገለገሉት መስመር ሳይስት መሄድ ነበረበት። አሁን ያ መስመር እንድስት ይደረጋል። ያ በመሆኑ ነው አሁን ብሩ ወድቆ ለምሳሌ የ1 ዶላር እና የ100 ብር ልዩነት የሚሆነው ቀውሱ ማለት ነው። አሁን በዚህ ጊዜ ብርን በወርቅ ከገዛህ ለምሳሌ ወደዛ ተመልሰን ብር በብር ሲሆንና ወርቅ በወርቅ ሲሆን አይደል የከለከሉት? ብርን በወርቅ ከሆነ ግን አንዱን ዲናር በ10 ድርሃም ትገዛለህ፣ ከልካይ የለም። ስለዛ ይህንኛው ለምሳሌ ዶላሩን በብር ሲሆን ባለው ዋጋ ሪያሉም በብር ሊሆን ይችላል። ሌሎች ሁሉንም በራሱ ባለው ገበያ ዋጋ መገዛዛት ይቻላል። የተለያዩ ገንዘቦች ስለሆኑ።
ገንዘብ ተብሎ
ግን ብርን ራሱ ብርን በብር ለምሳሌ ዝርዝር ፈለግኩኝ፣ እኔ ዝርዝር አለኝ፣ ግን 200 ብሩን ስዘረዝርልህ 190 ብር ነው የምሰጥህ፣ 10 ብር ታሳቢ አድርጌ ወስዳለሁኝ ማለት አይቻልም ነው። ዶላሩም ከሆነ እንደዛው ይሆናል።
ምናልባት በራሱ ዋጋ የሌለው መሆኑ ጥያቄ አያስነሳበትም ወይ? ለምሳሌ ወርቅን ስንገዛዛ ወርቅ በራሱ value ያለው ዋጋ ያለው ነገር ነው ይባላል። እነዚህ ደግሞ ወረቀቶች ናቸው። ወረቀቱን ያለያዩት የሆኑ ስያሜዎች ናቸው እና ወለድ ውስጥ ይገባል የሚል ሀሳብ ይነሳል ብዙ ጊዜ።
አሁን ምንድን ነው ወረቀት ናቸው ስንል normal ወረቀት አይደሉም። አንዳንድ ጊዜ ነገራቶች የሚገለጹበት አገላለጽ አቅጣጫ ያስታል። ነገራቶች እንትኑን ያበላሻል፣ ግንዛቤን ያበላሻል። ወረቀት አይደለም፣ ወረቀት አይደለም፣ ገንዘብ ናቸው። ግን የገንዘብ ወረቀት ናቸው ወይም ደግሞ የወረቀት ገንዘብ ልበል መሰለኝ፣ የወረቀት ገንዘብ ነው። ገንዘብነታቸው በራሳቸው ዋጋ የላቸውም የሚባለው ነገር ትክክል ነው። ምክንያቱም አንድ ነገር ዋጋ የሚኖረው ከተፈጥሮና በባህሉም በአደቱም በታወቀው ሰው በተስማማበት አላህ ባስቀመጠው ሲሆን ነበር አይደለ? አሁን ግን ይሄንኛው ዋጋው የተቀመጠው ከምን አንጻር ነው? Value የተሰጣቸው ከፖለቲካ፣ ከኢኮኖሚ፣ ከሰዎች ተጽዕኖና ከሰዎች ውሳኔና ጥቅምና ጉዳት ጋር ተያይዞ ነው። ስለዛ የተሰጠው ዋጋ አይነቱ ዛትየን በራሱ ሲፈጠር ዋጋ የነበረው ነገር ስላልነበረ ባለመሆኑ በኋላ ላይ ሰዎች ወይም ደግሞ የሪባ ስርዓት ራሱን አሻሽሎ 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 ግራ የገባው የገንዘብ አይነት ስላመጣና እንዲህ ነው ተብሎ የማይጨበጥ የገንዘብ አሰራርን ስለዘረጋ ነው እንጂ ዋጋ አላቸው። ሂዶ ሂዶ ያ ዋጋ ሰው ይገባበታል ነው። ያ ዋጋ ሰው ከፍ ዝቅ ያደርገዋል ነው። ሰው ከጥቅሙ አንጻር እንዲህ ነው እንዲህ ነው ብሎ ይወስንበታል ነው። እሱ ነው እንጂ ዋጋውን ቋሚ እንዳይሆን ያደረገው ዋጋ የለውም አይባልም። ምክንያቱም እየገዛህበት ነው ያለኸው፣ እየሸጥክበት ነው ያለኸው። ይህን ቀለም በብር ነው የገዛሁት፣ በዛው ወረቀት በተባለው ነገር የሸጠልኝ ሰው በዚሁ ነው የሸጠልኝ። ከበኋላ ታሳቢ የሚያደርገው ነገር የለም ይህን ወረቀት እጅ ላይ ከመያዙ ውጭ ጭራሽ። ስለዛ የብርና የወርቅን ቦታ ሙሉ በሙሉ በሚባል ደረጃ ወይም ሙሉ በሙሉ ተክተው ነው ያለው። እስከሆነ ድረስ value አለው፣ value አለው። Value የለውም አንልም የሚለው ስህተት ነው ማለት ነው በመሰረቱ። ስለዛ ገንዘብ ናቸው። ሁላቸውም የራሳቸው ዋጋ ነው ያላቸው። የራሳቸው ዋጋ ነው ያላቸው ማለቴ ለምሳሌ ኢትዮጵያ ብርና ዶላሩ ከሆነ ኢትዮጵያ ብርና ዶላሩ በ10 እጅ ብልጫ ካላቸው ይሄ ማለት በወርቅና በብር ቢሆን የምንገበያየው ወርቅና ብር መካከል 10 እጅ ብልጫ ነው ያለው። ምክንያቱም አንድ ዲናር የወርቅ ሳንቲም ገንዘብ ማለት 10 የብር ድርሃም ማለት ነው። ስለዛ ገንዘቦች መካከል የዋጋ ልዩነት ከድሮም ነው ያለው ማለት ነው። ወደ normal ኡና ወደ ተፈጥሯዊው ወደ ትክክለኛው ራሱ ብንመለስ ሂዶ ሂዶ ከሁለቱ መካከል የዋጋ ልዩነት መኖሩ ነው። ያኔ አንዱን ዲናር በ10 ድርሃም ነው የምትገዛው ማለት ነው። ከዛ ጋር ተመሳሳይ ስለሆነ ችግር የለውም። እሱ በራሱ ችግር አይደለም።
ምናልባት መለያየቱን ጥያቄ የሚያደርጉ ስላሉ ነው ያንን ሀሳብ ያነሳሁት። አንድ የኛ 100 ብርና የአሜሪካ ዞሮ ዞሮ ዶላርን ብንለው የወረቀት ብር ናቸው ሁለቱም፣ የመጠናቸው መለያየት ስለሚሉ ነው። እንዳሉት እንግዲህ ይሄኛው ብር ነው፣ ያኛው ዶላር ነው። ስለዚህ ይለያያሉ ከመሰረቱ የሚለውን እንወስዳለን። መርሐባ።
የተለያዩ ገንዘብ ናቸው። እንደ ብርና እንደ ወርቅ የተለያዩ ገንዘብ ናቸው። የተሰሩት ከወረቀት መሆን አይ ተመሳሳይ እኮ ናቸው፣ ይሄም ወረቀት ያም ወረቀት አይባልም። ምክንያቱም እንደዛ ካልክ ወርቅም ማዕድን ነው፣ ብርም ማዕድን ነው። ምንድነው የለያያቸው? ወርቅ መሆንና ብር መሆን ነው አይደለ? እንጂ እኮ ሁለቱም ማዕድን ናቸው፣ ተመሳሳይ ማዕድን ናቸው። ስለዛ ቀለሙ በተፈጥሮ የሚለያይ ሊሆን ይችላል፣ ግን ወርቁም ሆኖ እኮ ብር የሚመስል ቀለም ያለው ሊኖር ይችላል። ስለዛ ይሄ ዋጋው ከተሰጠውና ከአገልግሎቱ አንጻር ማየት ግድ ይላል ማለት ነው።
መርሐባ ኡስታዝ ነው። ምናልባት ትርጉሙን አይተናል ምን ማለት እንደሆነ። ከዚያ ውጭ አንድን ግብይት ስናደርግ ሪባ የሚፈጠርባቸው አጋጣሚዎች ምን ሲሆን ነው የሚለውን እያነሳን ነበረ። እንግዲህ ያነሳናቸው መገበያ መንገዶች አሉ። እርግጥ በአሁኑ ዘመን active አይደሉም። ብርም በብር ወይም ስንዴም በስንዴ፣ ገብስም በገብስ፣ ተምርም በተምር የምንገበያይበት አማራጭ የለም። ነገር ግን እነዚህ ምሳሌዎች ደግሞ በዚህ ዘመን የተለየ ቅርጽ ይኖራቸዋልና እነሱ ሲመጡ እንዴት ነው የምንጠነቀቀው እዚህ ዘመን ላይ የሚለውን ከገንዘብ ተነስተናል፣ ብር ላይ አውርተናል በተወሰነ መልኩ። ክቡራትና ክቡራን ተመልካቾቻችን ሂጅራ ቢዝነስ መሰናዷችን እየተከታተላችሁ ነው። አራጣ በሚል መገለጹ በጣም ሰዎች እንዲፈሩትና እንዲጠነቀቁ የሚገልጸው ቃል ነው በሚል ከዚህ በፊት ሼህ አህመድ አወሉ ጠቅሰውልኛል። አራጣ እሱን በተመለከተ እየተወያየን ያለ ነው። ሼክ ሰኢድ አሊ ሀቢብ የዛሬው እንግዳችን ናቸው። የሂጅራ ባንክ ሸሪዓ አማካሪ ናቸው። ከእሳቸው ጋር ቆይታችን ይቀጥላል። ተመልሰን እንገናኛለን። አብራችሁን ቆዩ።
ፍጥነት፣ ምቾትና ቅለት የዘመናዊ አኗኗር መገለጫ ባህሪያት ናቸው። የዓለም አቀፍ Islamic Finance ሽልማት ጊፋ Awards በ digital banking ዘርፍ የ2023 ምርጥ ተሸላሚ የሆነው ሂጅራ ባንክ ሁሉንም የባንክ አገልግሎት የእጅዎን መዳፍ ያክል ሰርክ በቅርበት የሚያገኙበትን ሁኔታ አመቻችሎት። ኦምኒ ፕላስ የ mobile banking አገልግሎት በስድስት ቋንቋ የሚሠራ፣ ከሂጅራ ወደ ሂጅራ እንዲሁም ከሂጅራ ወደ ሁሉም ባንክ ገንዘብ ለማስተላለፍ፣ ከሂጅራ ወደ ቴሌብር ገንዘቦን ለማስተላለፍ፣ ወደ ማይክሮፋይናንስ ተቋማት ገንዘብ ለማስተላለፍ፣ የክፍያ ማረጋገጫ መረጃ ለሌሎች ለማጋራት፣ ቀሪ ሂሳቦን ለማወቅና የሂሳቦን ሪፖርት ለማግኘት ኦምኒ ፕላስ እውነተኛ መፍትሄ ሆኖ መጥቷል። በአንድ የሚስጥር ቁልፍ ሁሉንም የሂጅራ ባንክ USSD የ mobile banking ና የ internet banking አገልግሎቶች የሚያገኙበትን ኦምኒ ፕላስ ከ App Store ወይንም ከ Play Store መተግበሪያውን በማውረድ አሁኑኑ ይጠቀሙ። ኦምኒ ፕላስ ሂጅራ ባንክ፣ ጉዞ ወደ ብሩህ ተስፋ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን ቆይታችን እንደቀጠለ ነው። ኡስታዝና እንግዲህ ያው ከአፍታ ቆይታ በፊት ያነሳ ነው አለ አንድን ግብይት ወለድ አለው ወይም አራጣ አለው እንድንል የሚያስችለን ምን ሲከሰት ነው ብለን አንስተን ነበረ። እንግዲህ ተመሳሳይ የመጠን ልዩነት፣ የጊዜ፣ የሁኔታዎችን እያነሱልን ነበረ። ከዛ ውስጥ አንዱ ሰዎች በተደጋጋሚ የሚያነሱትንም አንስተን አውርተናል። ሌሎች አይነቶች ይኖራሉ። ወደ ሪባ የሚያስገባው አንድን ግብይት ወይም ብድር ስርዓት።
ሪባ የሪባ ገንዘብ የምንለው ነገር አለ። የሪባ ገንዘቦች ምንድን ናቸው ወደምለው ከመግባታችን በፊት ግን ሪባ ምንድን ነው የሚለውን ነገር በደንብ መብራራት ያለበት ይመስለኛል። ሪባ ማለት ምን ማለት ነው? ዙልም በደል ማለት ነው። ሪባ ማለት ጭቆና ማለት ነው። ሪባ ማለት ችግር ማለት ነው። ሪባ ማለት የኢኮኖሚ ቀውስ ማለት ነው። ሪባ ማለት የፖለቲካ ቀውስ ማለት ነው። ሪባ የጥላቻ መንስኤ ነው። ሪባ የጦርነት መንስኤ ነው። ሪባ የፖለቲካ ችግር መንስኤ ነው። የማህበራዊ ኑሮ ቀውስም መንስኤ ነው። ምክንያቱም ሪባ የሁሉም ነገር መቆሚያ እግር የሆነውንና የጀርባ አጥንት የሆነውን ኢኮኖሚ ስለሚያቃውስ፣ ሁሉም ነገር ደግሞ በሰው ልጅ ሕይወት ውስጥ ገንዘብ ላይ ነው የሚቆመው፣ ሀብት ላይ ነው የሚቆመው። የሀብት አለመረጋጋት በሚፈጠርበት ጊዜ ብዙ ነገሮች ይከሰታሉ፣ ብዙ ችግሮች ይመጣሉ። የምንቆጥራቸው የማንቆጥራቸው የማይታዩም ጭምር ማለት ነው፣ በረካንም ስለሚያነሳ። ስለዛ ሪባን እንግለጸው እስኪ ከተባለ ሪባ ማለት ችግር፣ የሁሉም ችግሮች መንስኤ ብለን ልንገልጸው እንችላለን ማለት ነው።
በማህበረሰብ ውስጥ መለያየት የሚፈጥር ማለት እንችላለን። ሀብታሙን ሀብታም የሚያደርግ፣ ድሃውን በጣም ድሃ የሚያደርግ፣ ልክ አሁን እንዳለንበት ሰዓት ድሃ ስለሆነች ነው ሀገራችን አሁን ባለንበት ተጨባጭ ገንዘባችን ዝቅ እንዲል የተደረገው፣ ብድር የምንወስደው ብድር
ድሃ ስለሆን አይደለም፣ ድሃ ስለሆን አይደለም። ምክንያቱም ሀብት የሚባለው ነገርና ድህነት የሚባለው ነገር የራሱ ታሪፍ አለው።
ራሱ የሚገለጽበት አለው። ስለዛ ድህነት የሚባለው ነገር በትክክለኛ ገለጻው እኛ ሀገር ድሃ አይደለም። ይሄ ሀብታም ሀገር ነው። በጣም ሀብታም ሀገር ማለት ነው።
በእርግጥ በእንትን ደረጃማ ሀብታም ነው፣ ግን በመክፈል ደረጃ በአቅም ደረጃ ለምሳሌ እስከዛሬ ብዙ ተበድራለች ኢትዮጵያ።
ምንድን ነው እሱን ያደረገው? ሪባ ነው። ስለዛ ሪባ ሀብታሙንም ነው ድሃም የሚያደርገው፣ ድሃውን ብቻ አይደለም። አንዳንድ ጊዜ ሲገለጽ
ቢኖረንም እንደሌለን ያደርገናል ነው።
ድሃውን ድሃ እያደረገ ሀብታሙን ሀብታም ያደርጋል ተብሎ ይገለጻል። ይሄ ትክክል አይደለም። ሀብታሙንም ድሃ ነው የሚያደርገው፣ ድሃውንም ድሃ ነው የሚያደርገው፣ አዎ።
ወደ በለጠ ድህነት።
ስለዛ ቀውሱን ነው እያባባሰ የሚሄደው እንጂ ድሃውንም ድሃ ሀብታሙንም ድሃ እያደረገ ነው የሚሄደው እንጂ ሪባ ሀብታሙን ሀብታም ድሃውን ድሃ አይደለም የሚያደርገው፣ አንድ ላይ ነው ድሃ የሚያደርገው። ስለዛ ሀብት እያለን ነው ድሃ የምንባለው ነው።
ስለዚህ በዚህ ደረጃ ነው ሪባ ማህበረሰብ ላይ ቀውስ የሚፈጥረው፣ ጫና የሚፈጥረው።
ጫና የሚፈጥረው።
መርሐባ እያነሳን ነበር ወደ ሪባ ወይም ደግሞ ወደዚህ አራጣ ወደሚባለው ነገር የሚያስገቡ ሁኔታዎችን እጅ በእጅ መሆን አለበት መሰል ነገሮችን እያነሱልን ነበረ።
ምንድን ነው እሱ? አልአምዋሉ ሪበዊያ የምንል ነገር አለ። ሐራም በራሱ ጠባብ ነው ብለናል። ሪባ ሐራም ነው ካልን የሪባ በራፎች ጠባብ ናቸው ማለት ነው። ሪባ ነው የሚባልበት ነገር በጣም ትንሽ ነገር ነው ማለት ነው፣ ከሐላሉ ሪባ ካልሆነው አንጻር። ያ ማለት ምን ማለት ነው? ሪባ እንዲህ አይነት ገንዘብ እንዲህ አይነት ገንዘብ ብለን ገንዘቦቹን ከመዘርዘር ይልቅ ሐዲሱ ላይ ቅድም የጠቀስኩት ሐዲስ አለ። ስድስት ነገሮች ተጠቅሰዋል። እንደ ምሳሌ ነው የተቀመጡት እነዛ። ያንን ፉቃሃዎቹ ዑለማዎቹ ምን ብሎ ይገልጹታል? ይሄን ሁለት ነገር ሁለት ይከፈላል። የሪባ ገንዘብ ማለት ወይም ሪባ የሚገባበት ገንዘብ ማለት አንደኛ ሰመን የሆነ መገበያያ የሆነ ብርና ወርቅ ወይም የብርና ወርቅን ቦታ የተካ ወረቀትም ይሁን ጨው አሞሌም ይሁን ወረቀትም ይሁን ምንም ይሁን እንደማለት ነው። ግን በዋናነት ብርና ወርቅ ማለት ነው። መገበያያ የምንለው ማንኛውም ለመሸጥና ለመግዛት ያስቻለ ነገር አይደለም። ግን አስማን ተብሎ የሚባለውና ሪባ ይኖርበታል የሚባለው እሱ ዛቱ እንደ ገንዘብ ተቆጥሮ የሚገዛ የሚሸጥበት ነገር ማለት ነው። ያ ማለት አሁን ባለው ያሉ ገንዘቦች ብር ገንዘቦች፣ ወረቀት ገንዘቦችም ሆነ ወርቅና ብር ማለት ነው። አንድ እሱ ነው ሰመን የሆነ ነገር አንድ። ሁለተኛ የሚበላ ነገር። ሪባ በእነዚህ ሁለት ነገሮች ነው የሚኖረው። አንድ ነገር የሚበላ ከሆነ ያ የሚበላ ነገር የሚሰፈር ወይም የሚመዘን ከሆነ ሪባ ይኖርበታል። ወርቅና ብር ወይም የወርቅና ብርን ቦታ ተክቶ ያገለገለ ብርም በለው ዶላር በለው ሪያል በለው ያውን በለው ዮሮ በለው ማንም በለው እነዚህም ሪባ ይኖርባቸዋል ማለት ነው። ሰመን በመሆናቸው መገበያያ በመሆናቸው።
መገበያያ በመሆናቸው።
መገበያያ መሆኑ ብቻ አይደለም ታዲያ፣ ምክንያቱም ልብስም በልብስ ሊገበያይ ይችላል ሰው። መገበያያ መሆናቸው ሰመን በቃ ምንም ስለሚለበስ ስለሚበላ ስለሚዋጥ ሳይሆን ገንዘብ በመባሉ ብቻ እንደ ወርቅና እንደ ብር። አሁን ወርቅና ብር ድንጋይ ነው አይደለ? ግን ከድንጋይ ተለይቶ እሱ የራሱ ዋጋ ኖረው ልክ ያ አይነት ዋጋ የተሰጠው ወረቀት ሲሆን ማለታችን ይሄ ሲሆን ሪባ ይኖርበታል፣ የሪባ ገንዘብ ይባላል።
ሪባ ይገባበታል።
የሚበላ ነገር ከሆነ የሚበላ ነገር ሆኖ ወይም የሚጠጣ የሚበላ ነገር ሆኖ የሚሰፈር ወይም ደግሞ የሚመዘን ሲሆን ይሄ ሪባ ይኖርበታል። ሪባ ይኖርበታል ማለት ምን ማለት ነው? እሱን በራሱ በሱ አይነት ነገር ስትገዛና ስትሸጥ ማለት ነው። እሱን ስትለዋወጠው ማለት ነው። በብሩ ለምሳሌ ወይም በወርቁ ማንኛውንም አይነት መጠን የተሰፈረም የተመዘነን ነገር መግዛት ይቻላል። በአንድ ዲናር ወይም በአንድ ብር እንበልና በዚህ ሙሉ መግዛት ትችላለህ። ሌላውን ደግሞ በዚህ ሁለትም በዚህ ሶስትም ብትገዛ ችግር የለውም። እሱ ሰመን ስለሆነ። ግን በዚህ ሙሉ ስንዴ ከሆነ በዚህ ሙሉ ስንዴን በዚህ ሙሉ ስንዴ እንጂ ከዚህ ባነሰ ወይም ከዚህ በጨመረ ስንዴ አይገዛም፣ አይሸጥም። ራሱን ከሆነ ያንኛው ዝቅ ያለ ይህንኛው ከፍ ያለም ቢሆን እቺም ግር አለች።
ትንሽ ግር ብላኛለች። ወደ መርካቶ እንግባ ኡስታዝ።
አዎ፣ እንዴት
መርካቶ ካልገባን አንዳንድ ነገር
አይሆንም። እንዴት መሰለ፣ እኔ እንኳን መርካቶ አላቅም፣ ብቻ ገበያ እንግባ።
መርካቶ የሚለውን ገበያ
ገበያ በለውና እንግባ። ወደ ገበያ ስንገባ ለምሳሌ ጤፍ ነው እንበል፣ ስንዴውን እንተውና ጤፍ ነው እንበል። ጤፍ ነጭ ጤፍ አለ፣ ቀይ ጤፍ አለ፣ ደግሞ ቅልቅል የሆነ ደግሞ ጤፍ አለ። ሰርገኛ መሰለኝ የሚባለው ሰርገኛ ጤፍ ደግሞ አለ። ቅልቅል የሆነ ጤፍ ደግሞ አለ። ቀዩ ጤፍ ራሱ ብዙ አይነት ነው። በነገራችን ስምስም አለው፣ ስምስም አለው። ነጩ ጤፍም ስምስም አለው። ቡርሳ ይባላል፣ ምን ይባላል። በየአካባቢው ያው መጠሪያው ስለሚለይ እኛ አካባቢ ያለውን ስም እንዳላመጣ የተለያዩ ስሞች አሉት። የንጣት መጠኑም ከዛ በኋላ ያለው የወዝ መጠንም ስለሚለያይ አሁን አንተ ነጩን ጤፍ ከሆነ መግዛት የፈለግከው ቀዩ ጤፍ አለህ፣ አንተ ግን ነጩን ጤፍ ፈለክ። አንደኛው ሰው ደግሞ ቀይ ጤፍ አለው፣ ነጩን ጤፍ መግዛት ፈለገ ነው ባጭሩ ለማሳጠር። አሁን በቀዩን ጤፍ አንድ ኩንታል ሰጥቼ ነጩን ጤፍ ግማሽ ኩንታል ወይም ደግሞ ነጩን ግማሽ ኩንታል በሙሉ ኩንታል እንቀያየር አይባልም ነው። እኩል በኩል ነው፣ ሚዛኑ ሳይጓደል በዛው እኩሌታ ሆኖ ነው የሚሸጠው። አንድ ሁለተኛ፣ አሁኑን ነው የምንረካከበው። በአንድ ሰዓት ነው መረካከብ ያለብን። ሌላ ጊዜ እንረካከባለን ተብሎ ግብይቱ ማለቅ አይችልም።
ምናልባት የእሱን አሁን ተቀብዬ የኔን ቤት ስለሆነ በኋላ ልስጥህ አይቻልም።
አይቻልም።
ተመሳሳይ ሰዓት መሆን ብንዋዋልስ አይሆንም?
ተመሳሳይ ሰዓት ላይ መቀያየር አለባቸው።
ወረቀት ኖሮን
እንግዲህ ይሄ አሁን አይሆንም፣ በመሰረቱ አይሆንም ነው። ግን አሁን በጊዜያችን ይሄ የቀብድ መስአላ ይባላል። ቀብድ በእጅ ማድረግ ማለት ምንድን ነው? ቀብድ የሚባለው ነገር ምን ሆነ? አሁን ባለንበት የተለያየ መልክ ኖረው፣ ምክንያቱም እጅ በእጅ መቀባበል የሚባለው ነገርና መረካከብ ማለት ነው። ቀብድ ማለት መረካከብ የሚባለው ነገር ብዙ መልክ ኖረው አንድ፣ ሁለተኛ አሁን ባለንበት ነገራቶችን ማንቀሳቀስ ራሱ ሌላ ተጨማሪ ወጭ፣ ሌላ ተጨማሪ ነገር፣ ሌላ ተጨማሪ ዕዳ የሆነ መጣና መቀባበል የሚባለው ነገር አንዳንድ ጊዜ ቀጥታ እቃውን እጅ ላይ እንካ ይሄን እንካ ይሄን ሳይሆን በሌላ መንገድ መረካከቡ የሚረጋገጥባቸው ሁኔታዎች ሊኖር ይችላል።
ውል ሊሆን ይችላል፣ መፈራረም ሊሆን ይችላል፣ መሰል ነገሮች ማለት ነው።
ያ ነገር ግን ያው እኮ እሱም መረካከብ ማለት ነው ተብሎ እንዲሁ በቀላሉ ይቻላል ተብሎ ኢጥላቀን የምታው ነገር ግን አይደለም።
የራሱ
የሚያስቸግሩ ነገሮችና በዛ መልክ ካልሆነ ቀብዱ የሚያስቸግር ሲሆን ይሄው ሰነዱ እንደ መረካከቢያ ሊቆጠር ይችላል የሚባሉባቸው ነገሮች አሉ።
መርሐባ።
ወኢላ መረካከቡ የሚቻል ነገር እስከሆነ ድረስ መረካከቡ ግዴታ ነው የሚሆነው።
በዛው በተመሳሳይ ደግሞ ብድር ቢሆንም እንደዛው ነው ማለት ነው። ተመሳሳይ መጠን መሆን አለበት።
ብድር አይ ብድር ሌላ ነው።
በደረው።
ሪባ በመሰረቱ ብዙ ጊዜ የሚነሳው ከብድር ጋር ነው።
ዘመናችን ላይ አብዛኛው ሰው ለመበደር ሲሄድ ነው የወለድ percentage ምናምን ይጠራል።
ወለድ ሲባል ሲጀመር፣ ሪባ ሲባል ሲጀመር ወደዚህኛው መዳረሻ እንዳይሆኑ ተብሎ ነው ሌሎች የቅድም የነገርኩ የሪባ አይነቶች የተከለከሉት እንጂ ዋናው ሪባ ብድር ላይ ያለው ሪባ ነው። ሪባል ጃሂልያ ይባላል። ምክንያቱም ሪባ ሪባል በይዕ የምንል አለ፣ በግብይት ውስጥ የሚመጣ የሪባ ነገር አለ። እንደገና ደግሞ ሪበ ነሲአ የምንለው ነገር አለ። እንደገና ሪበል ቀርድ የምንለው አለ። የብድር ሪባ ዋናው የብድር ሪባ ነው። ምክንያቱም እሱን ግን አሁን ያወራነው ጋር ማመሳሰል አንችልም፣ ወይም ከሱ ጋር አይደለም የምነሳው፣ ምክንያቱም ቀርድ ማለት ወይም ብድር ማለት በመሰረቱ አላህ የሰው ልጅ ህይወትን ሲያስቀምጥ አብሮ መተባበር፣ በጋራ በአብሮነት አንዱ ለሌላው በማዘን፣ አንዱ ሌላውን በማገዝ፣ አንዱ ለሌላው በመተባበር አብረው እንዲኖሩ ነው።
ይለያያል።
ይሄ ግዴታ ነው፣ መሰረታዊ ነው። የሰው ልጅ ዋናው ትልቁ ዋጋው ራሱ ይሄ ነው። ሌላውን ሰው መተባበሩ፣ ከሌላው ሰው ጋር ተባብሮ መኖሩ ነው። ስለዛ ሁለት ነገር አለ። ገንዘብን መለዋወጥን በተመለከተ ሁለት ነገር አለ።
መርሐባ።
አንደኛው የግብይት አይነት የምንለው ነው። ማለት አንተ ይሄን ነገር ስትሰጠኝ ወይም ስሰጥህ ስንረካከብ እኔ ይሄ የኔ ምልክ የኔ ንብረት የነበረውን ወደ አንተ ንብረትነቱን ሳስተላልፍ ካንተ በዚህ ምትክ ሌላ ደግሞ የኔ ንብረት የሚሆን ነገር ሰመን ብርም ይሁን ያ ነገር ወይም ሌላ ቁስ ነገርም ይሁን ሌላ ተለዋጭ ፈልጌበት የምናደርገው ልውውጥ አንዱ አይነት ነው። ሁለተኛው ምንም አይነት የሚጠበቅ ወይም ደግሞ ሌላ ተመራጭ ወይም ደግሞ ሌላ ተለዋጭ ነገር ሳይኖርበት በነፃ ምልኩን ማስተላለፍ ወይም አገልግሎቱን በነፃ መስጠት ማለት ነው።
ይሄ እንደ ሰደቃ ወይም እንደ እንትን ሊሆን ይችላል።
ብዙ ነው። ሰደቃ እዚህ ውስጥ ይገባል።
ወቅፍ ሊሆን ይችላል።
ወቅፍ እዚህ ውስጥ ይገባል። ሂባ ስጦታ እዚህ ውስጥ ይገባል። አይነቶቹ ብዙ ናቸው። ስጦታ እዚህ ውስጥ ይገባል። እንደገና ደግሞ ብድር እዚህ ውስጥ ይገባል። ስለዛ ብድር ማለት ሁለቱም ሰዎች ጥቅምን የሚያገኙበት ማለት አይደለም። በመሰረቱ ብድር ማለት አንደኛው ሰው ጥቅሙ የአኺራ ብቻ ጥቅምና የዝና ብቻ ሊያገኝ ይችላል። ዝና ግን መፈለግ የለበትም እሱ ለሰው ውለታ መዋሉ እና ደግሞ በአኺራ አላህ ስብሓነሁ ወተዓላ የሚከፍለው አጅር ብቻ ነው የሚያገኝበት። ስለዛ ብድር ምንድን ነው? ብድር ማለት አመሉን ተጠውዕዩን ማሕዱን እንለዋለን። ምንም አይነት ቅልቅል የሌለበት ነፃ በጎ አገልግሎት ማለት ነው ብድር ማለት። ከዛ የወጣ ነገር ሁላ ብድር አይባልም።
በጎ አድራጎት ነው እኮ ይሄ ኡስታዝ፣ በእኛ ዘመን ቋንቋ ካወራ ነው። ምንም አይነት ምላሽ ያልፈለግኩበት ነገር ከሆነ በጎ አድራጎት የሚለው ውስጥ ለምሳሌ ለእርሶ ምንም እንዲሰጡኝ አልፈልግም።
ብድር ማለት ምንም አይነት ጥቅም የማይፈለግበት 100% በጎ አገልግሎት ማለት ነው።
እንዴት ሊሆን ይችላል?
በጎ አገልግሎት መሆን የቻለው አንተ 1,000 ብር ልታበድረው ነው። አንዱን ሺህ ብር ስታበድረው የዚህን 1,000 ብር አገልግሎት ምንም አይነት ነገር የምትጠብቅበት ነገር የለም። አጅርህ ከአላህ ብቻ ነው። ብሩን ተገልግሎት እመልስልሃለሁኝ ባለበት ሰዓት ብሩን ይመልስልሃል። በጎ አገልግሎት ማለት ይሄ። በጎ አገልግሎት ሁለት ነገር ስለሆነ
ታሪፉ በጣም ርቋል ከዚህ ዘመንና ለዛ ነው በጣም የተቸገርነው ኡስታዝ።
እሺ፣ ያው እኔ ክታቡ ላይ ያለውን ነው የማወራው።
በጣም ትክክለኛ ሀሳብ ነው።
እንዴት መሰለህ?
ግን አሁን በጎ አድራጎት ሲባል ሌላ ነው የሚታሰበው።
በጎ አድራጎት ለምሳሌ ከብድር ማበደር በላይ ደግነት የለም።
ደግነት።
ብድር በማበደር ደግነት ባይሆን ኖሮ ሪባ ከባድ አይሆንም ነበር፣ ከባድ ወንጀል አይሆንም ነበር፣ ትልቅ ጥፋት አይሆንም ነበር። ስለዛ
ያሰበውን መልካም ነገር ስለሚያጠፋው ማለት ነው።
አዎ፣ ምን መሰለህ፣ አሁን በጎ አገልግሎት ስንል ይሄን ነገር ዛቱን ራሱ የሱ ንብረት እንዲሆን ማስመለክ አለ። ይሄ አንድ ትልቁ የበጎ አገልግሎት አይነት ነው። ከዚህ ውስጥ እንደ ሂባ ያለው፣ እንደ ወቅፍ ያለው፣ እንደ ሰደቃ ያለው እዚህ ውስጥ ይገባሉ። ሰደቃ የምንለው ታዲያ ዘካ ሳይሆን
ላይመልስልኝ ስሰጠው ማለት ነው።
ላይመልስልህ ስሰጥህ። ሁለተኛው ደግሞ የበጎ አገልግሎት አይነት አንደኛው ብድር ነው። ብድር ነው ማለት ገንዘቡን ገንዘብ ላይ ነው እሱ የሚሆነው። ገንዘቡን ተጠቅሞ ያንኑን ገንዘብ ልመልስልህ፣ ውሃውንም ሊሆን ይችላል። በነገራችን ላይ በዚህ ሙሉ ውሃ እቺ ውሃ አለች አይደለ? ይህን ባበድርህ ነገ በዚሁ ሞልተህ ውሃ ልትመልስልኝ ከሆነ ይሄም እኮ ብድር ነው።
በጣም ጥሩ።
ግን ሁለተኛ ደግሞ መዋዋስ በጎ አገልግሎት ነው። ሰውየውን ስታውሰው እኮ እቃውን በንብረቱን ሙሉ በሙሉ እኮ በምልክ ደረጃ አልሰጠኸውም እኮ።
በምን ይለያያል?
አገልግሎት መስጠትና ራሱ ዛቱን መስጠት ነው ልዩነቱ።
ከብድር ጋር የሚለያይበት ነገር አለ? መዋዋስና ማበደር አሁን ባሉኝ መልኩ ከሆነ የማውሰውም ሊመልስልኝ ነው፣ የማበድረውም ሊመልስልኝ ከሆነ ተመሳሳይ አይሆንም።
ብድር የሚባለው እስትህላክ የሚደረግ ብር ሲሆን ወይም ደግሞ የሚበላ የሚጠጣ ነገር ሲሆን ነው። የሚያልቅ ዛቱ የሚያልቅ ነገር፣ ዛቱ የሆነ ነገር የሚደረግ፣ ዛቱ ተሰሩፍ የሚደረግ። ብሩም ሲሆን እኮ ብሩ የሆነ ነገር አይሆንም እንጂ ብሩን የሆነ ቦታ ላይ ሊያወጣው ነው አይደለ? ዛቱ ላይ ራሱ ላይ ተሰሩፍ እየተደረገ ነው። የሚበላው ነገር ወይም ውሃው ነገር ከሆነ ደግሞ እሱ ሊውጠው ነው አይደለ? መዋስ ያልነው ደግሞ ዛቱ ምንም አይሆንም። ዛቱ ተቀምጧል፣ አገልግሎቱ ብቻ ነው። ያንኛው ዛቱም አገልግሎቱም አንድ ላይ ይሆናል። በዚህ ይለያል። ስለዛ ብድር ማለት ሙሉ በሙሉ ነፃ አገልግሎት፣ ሐታ ሰውየው ውለታን እንኳን መጠበቅ አይኖርበትም በብድር ላይ።
ይሄ በጣም ቆንጆ ትርጉም ነው። ምናልባት አብዛኛው ተመልካች ዛሬ ይመስለኛል የሚሰማው ብድርን በበጎ አድራጎት ወይም በበጎነት በደግነት መልኩ ማሰብ አሁን የሚታሰብ አይደለም። በጣም ሩቅ ነገር ነው። አንዳንድ ሰዎች አበደርኩ ብለው ይሰጣሉ። ከዛ ግን የሆነ ጥቅም ሊፈልጉበት ይችላሉ፣ ወይ ተያያዥ የሆነ ወይ ለምሳሌ ከዚህ ቀጥታ ላይፈልግበት ይችላል፣ በሆነ ነገር ሊቀበለው ይችላል እና መሰል ትርጓሜዎች ይኖራሉ። ክቡራትና ክቡራን ተመልካቾቻችን ሪባን እያነሳን ነው። አራጣ፣ ወለድ፣ ይህንን ደግነት ይህንን በጎነት በማህበረሰብ መካከል ያለ መተሳሰብን የሚያጠፋ በመሆኑ፣ ይህንን መልካምነት የሚሽር በመሆኑ አላህ ሱብሓነሁ ወተዓላ ከባድ ወንጀል አድርጎታል። ሰውን አበድሮ በዚያ ውስጥ በተመላሹ ሰውየውን አስጨንቆ መቀበልና ምናልባትም አንዳንድ ጊዜ ህይወቱንም ንብረቱንም እስከ መውረስ የሚያደርሰው የአራጣ አይነት የተከለከለበት ከባድ ወንጀል መሆኑንም እየጠቀሱልን ነው። ተመልሰን ስንገናኝ ቀሪ ሀሳቦችን እናነሳለን። ከሂጅራ ቢዝነስ መሰናዷችን ጋር አብራችሁን ቆዩ።
ፍጥነት፣ ምቾትና ቅለት የዘመናዊ አኗኗር መገለጫ ባህሪያት ናቸው። የዓለም አቀፍ Islamic Finance ሽልማት ጊፋ Awards በ digital banking ዘርፍ የ2023 ምርጥ ተሸላሚ የሆነው ሂጅራ ባንክ ሁሉንም የባንክ አገልግሎት የእጅዎን መዳፍ ያክል ሰርክ በቅርበት የሚያገኙበትን ሁኔታ አመቻችሎት። ኦምኒ ፕላስ የ mobile banking አገልግሎት በስድስት ቋንቋ የሚሠራ፣ ከሂጅራ ወደ ሂጅራ እንዲሁም ከሂጅራ ወደ ሁሉም ባንክ ገንዘብ ለማስተላለፍ፣ ከሂጅራ ወደ ቴሌብር ገንዘቦን ለማስተላለፍ፣ ወደ ማይክሮፋይናንስ ተቋማት ገንዘብ ለማስተላለፍ፣ የክፍያ ማረጋገጫ መረጃ ለሌሎች ለማጋራት፣ ቀሪ ሂሳቦን ለማወቅና የሂሳቦን ሪፖርት ለማግኘት ኦምኒ ፕላስ እውነተኛ መፍትሔ ሆኖ መጥቷል። በአንድ የሚስጥር ቁልፍ ሁሉንም የሂጅራ ባንክ USSD የ mobile banking ና የ internet banking አገልግሎቶች የሚያገኙበትን ኦምኒ ፕላስ ከ App Store ወይንም ከ Play Store መተግበሪያውን በማውረድ አሁኑኑ ይጠቀሙ። ኦምኒ ፕላስ። ሂጅራ ባንክ፣ ጉዞ ወደ ብሩህ ተስፋ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን ሂጅራ ቢዝነስን እየተከታተላችሁ ነው። ካፍታ ቆይታ በፊት እንግዲህ ብድርን ወይም ደግሞ ብድር ብለን የምናስበውን ነገር ደግነት፣ አኺራ ላይ አላህ ሱብሓነሁ ወተዓላ ዘንድ መልካም አጅር የምንፈልግበት፣ ለሰዎች ህይወት የምንደርስበት፣ ሰዎችን ቀና የምናደርግበት ከችግራቸው ከጭንቀታቸው አንድ መልካም በጎ አድራጎት እንደሆነ ጠቅሰውልናል። አላህ ሱብሓነሁ ወተዓላ ለዚህ ምንዳ ይሰጣል፣ አጅር ይሰጣል። ነገር ግን እኛ በተመሳሳይ አበድረ ነው ከሰውየው ጨምሮ እንዲከፍለን የምንፈልገው የገንዘብ ወይም የምንመገበው ነገር ከሆነ ያ ወደ ሪባ የሚያመራ ስለሆነ አላህ ሱብሓነሁ ወተዓላ በከባዱ የከለከለው ትልቅ ልንርቀው የሚገባ ነገር እንደሆነ ጠቅሰውልናል። ብዙ ሰዎች እንበዳደራለን፣ ዛሬ እሰጣለሁ ነገ ይመልስልኛል መሰል ነገሮች እናደርጋለን። ትንንሽ ሲሆን፣ ከፍ ሲል ግን እንደው 100,000 ሰጥቶ 150 አድርገህ በቃ ትመልስልኛለህ ከ2 ወር በኋላ ይባባላል ሰው። እንደው ወደ ዘመንኛው እናምጣውና ኡስታዝ፣ መርካቶም ሊሆን ይችላል፣ ሌሎችም አካባቢዎች ላይ ሰዎች ይበዳደራሉ። ለምሳሌ ሱቁ ላይ እቃ ሊያስገባ ፈልጎ ያጥረውና ወይ ደግሞ የሆነ የቢዝነስ እድል አገኘ ሰውየው፣ እቃው 100,000 ብር ነው፣ ገዝቶ አምጥቶ 120,000 ብር 130,000 ብር ሊሸጠው ይችላል። ከዛ በቃ 100,000 ብሩን ተበድሮ 110,000 አድርጌ እመልስልሃለሁ ብሎ 20,000 ብሩን ተጠቅሞ ሊወጣ ይችላል ሰውየው። ይሄ ከሪባ ይገባል? አሁን ባወራነው መንገድ።
አይ፣ ከሪባ ይገባል ሳይሆን ይሄ ዋናው ሪባ ነው። ራሱ ሪባ ማለት ይሄ ነው። ምክንያቱም ቅድም እንዳልኩ ብድር የሚለው ነገር አሁን ባለንበት ዘመን ሪባ ሀይሎ አሸንፎ ዓለሙን እየገዛ ያለበት ዘመን ላይ እንገኛለን። ያ ነገር ምን አድርጓል? የሰዎችን ግንዛቤም የሰዎችን ሰውነታቸውንም ጭምር ብልሽትሽቱን አውጥቶታል እንጂ አንድ ሰው ለሰው ሲያበድር ይህን ያክል አድርገህ ትመልስልኛለህ የሚል ነገር ማሰቡ ራሱ ይሄ ውርደት ነው። በመሰረቱ አኽላቅየን ውርደት ነው። ዲንየንም ያ ውርደት ነው። የዱንያም ቅጣት የአኺራም ቅጣት ነው የሚያስከትለው። ይሄ ነገር በዚህ የሚገኘው ነገር ራሱን በረካ አይሆንም፣ የሌላውም ገንዘብ ጋር ሲቀላቀል በረካውን ስለሚያጠፋበት። እንግዲህ ሐራም ነገር ሰው እየበላው ምን እያለ ምን እያለ ውስጡ ላይ ሲቆይ ሐራምነቱ ይተውና ይረሳና እንደውም ሐላል የተባለ ይመስል ድረስ ይደርሳል።
ከዛ አንጻር ነው አሁን ሐራሙ አሸንፎ ወይም ደግሞ የበላይ ሆኖ سطوة المال الحرام የምለው ነገር አለኝ። سطوة المال الحرام ነው ይሄ። የሐራም ገንዘብ ሀይሎ ሰዎችን አሸንፎ ተቆጣጥሮ ሁሉንም በራሱ እሱ በሚያስበው መንገድና እሱ በሚፈልገው መንገድ ብቻ እንዲያዩ፣ ሌሎች ነገሮችን ማየት እንዳይችሉ አድርጓታል።
ተቆጣጥሯል።
በቃ እንጂ አንድ ሰው 100,000 ተበድሮ ሌላ ብድር ሰደቃ ነው። ከሰደቃ አይነቶች አንዱ አይነት ነው ብድር ማለት። ቅድም በዱ አገልግሎት የምታሰበው በሙስሊምም ባይሆን ስታበድር ሰደቃ ነው።
ለአንድ ሙስሊም በዚህ መልኩ ነው የሚታሰበው።
ሰደቃነቱ ልክ አንተ አንድን ብር ሙሉ በሙሉ ለአንድ ሰው ብትሰጠው ወይም የሚበላ ነገር ብትሰጠው ሰደቃ እንደሆነው ሁላ ይሄንኛውም ሰደቃ ነው። ሰደቃነቱ ያ ነገር ዛቱ ተመለሰ፣ አገልግሎቱ ተበላ ነው። ስለዛ ሰደቃ ነው፣ የሰደቃ አይነት ነው። አንድ ሰው ደግሞ ሰደቃው ላይ ሰደቃ ሰድቆ በሰደቃው ደግሞ ሌላ ክፍያ ማግኘት የለበትም።
ምላሽ
ሌላ ክፍያ ካገኘበት ሰደቃ ሆነ እንዴ? አልሆነም እኮ፣ ሸጠው ሸጠው ነው የምንለው። ስለዛ ሰደቃ አልሆነም።
ምናልባት እዚህ ጋር እንደው ኡስታዝ፣ እኔ ለምሳሌ አበደርኩት 100,000፣ ከወር በኋላ ከ2 ወር በኋላ ግን አሁን ይሄ devaluation የሚባል ወይም ደግሞ depreciate ማድረግ፣ የገንዘቡ አቅም መውረድ ምናምን ጋር ታሳቢ ያደርጉና እኔ እኮ 1 ሚሊዮን አበድሬው ከአመት በኋላ ቢመልስልኝ ምን ትርጉም አለው? ዋጋው እኮ ይቀንሳል፣ እኔ እኮ ተጎዳሁ ማለት ነው ይላሉ ሰዎች።
ይሄ ቅድም ያነሳሁት ነገር ነው። ሪባው ራሱን አሰልጥኖ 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 አሻሽሎ አሻሽሎ ያመጣው ችግር ነው። ይሄ ማለት አጠቃላይ የገንዘብ ስርዓቱ ሪባ ላይ በመቆሙና የተዘረጋው የወረቀት ገንዘብ system በሪባ በመመራቱ የመጣ ችግር ነው እንጂ አሁን ግብይቱ በወርቅና በብር ቢሆን ኖሮ ወርቁ እኮ የዛሬ ዓመት ቆይቶ ቢመለስልኝ ይሄን ያክል ይወርዳል እኮ ዋጋው የሚባል ነገር አልነበረም። ስለዛ አሁን የዓለማችን ትልቁ ችግር እንደ ሀገራችንም ብትመለከት፣ እንደ ማህበረሰቡ ብትመለከት፣ እንደ ግል ብትመለከት ዋናው ችግር የሁሉም ችግር መንስኤው የኢኮኖሚ ችግር ነው ስንል ምን ማለት ነው? ይሄ አሁን የጠቀስከው ነገር ነው። የዋጋ መቀነስ ዋጋ መጨመር የሚባለው ነገር፣ ገንዘቡ ሁሌ ዋጋው እየቀነሰ እየቀነሰ ነው የሚሄደው። ለምን ገንዘቡ ዋጋው እየቀነሰ ሄደን
አሁን እንዳሉት እንግዲህ የዓለም ስርዓት እንደዚህ ሆኗል።
ሁኗላ?
ታዲያ ምን እናድርግ?
ወደዚህ እንምጣ። ወደዚህ ስንመጣ አንድ ሰው ብድር ነው በሚል ለሰው እስከሰጠ ድረስ ከዛ ከሰጠው ገንዘብ ውጪ መቀበል አይችልም።
ቢወርድም ዋጋው ቢቀንስም
ቢወርድም በግማሽም በመቶም ቢወርድ ስለሆነ አላህ የከለከለው ስለሆነ ብቻም ሳይሆን አላህ የከለከለውም ነው።
አላህ የከለከለው ስለሆነ እዛ ውስጥ መግባት የለበትም።
እንደዛ ካልሆነ ያለው ችግር ዋጋው በመቀነሱ ከሚመጣው ችግር ይልቅ የሪባውን system መከልከሉ የባሰ ችግር ስለሆነም ጭምር። እንዴት ብትል ለምሳሌ አንተ ወደ እንስሳት ላስገባህ ነው፣ ወደ ተፈጥሮ እንድንሄድ ወረቀቱ እኮ ችግር ሆነ።
እሺ ጥሩ፣
አሁን ለምሳሌ አንድ ግመል ብታበድረኝ አንተ ወይም ደግሞ ወደሚበላም ልንሄድ እንችላለን።
አይ ጥሩ ነው። የግመሉም ብዙ አርቢ ስላለ
ጥሩ። አሁን አንድ ግመል ካንተ ቢበደር እኔ ሌላ ጊዜ ግመል እሰጥሃለሁኝ፣ ዛሬ ግመል ስጠኝ። እኔ ለመጫን የደረሰ ግመል የለኝም። ስለዛ ዛሬ መጫን ስለፈለኩኝ ከአንተ ግመል ወሰድኩኝ። ከዓመት ከ2 ዓመት በኋላ ሊሆን ይችላል የምመልስልህ። ያንኑን አይነት ግመል ያንኑን እድሜ ያለውን ገንዘብ ግመል መለስኩልህ። ያ ግመል አንተ በሰጠኸኝ በዓመት ላይ ገበያ ላይ ወጥቶ ብሸጥ የሚያወጣው ዋጋና እኔ ስመልስልህ ያ የሰጠሁህ ግመል ወይም ያ የተቀበልኩህ ግመል የሚያወጣው ዋጋ ተመሳሳይ ካልሆነ መበዳደር የለም አይባልም ነው ባጭሩ። ምክንያቱም የዋጋ መቀነስና የዋጋ መጨመር የሚባለው ነገር ጠቢዒ ነው፣ normal ነገር ነው። ስለዛ እኔ አጅሬን ታሳቢ አድርጌ ነው እንጂ የማበድረው የማበድረውን ገንዘብ ዋጋ ታሳቢ አድርጌ አይደለም የማበድረው ነው። ሰውየው ይጠቀም ብዬ እኔ ጥቅም ቀርቶብኝ እሱ ልጠቀም ነው የማበድረው።
በጋራ ልንሰራ ቢሆንስ ኡስታዝ?
ችግር የለው።
ለእርሷ አበደርኩት፣ አንድ የስራ እድል እርስዎ ጋር አለ፣ እኔ ጋር ገንዘብ አለ።
አዎ ይሄማ እንትን ነው። የሪባ አማራጭ ታዲያ ምንድን ነው ከተባለ ነው። አይ አሁን ሪባ ምን አማራጮች ይኖሩታል? እንደዚህ በዚህ መልክ ገንዘብን መበዳደር በነፃ እንጂ ካልሆነ፣ ጥቅሙ አኺራዊ ጥቅም ብቻ እና ቁስ ያልሆነ ጥቅም ብቻ ከሆነ ታዲያ አማራጩስ ምንድን ነው? ቁስ ጥቅምን ከፈለገበት ገንዘቡን ነው አሁን የሚሆነው መስለኝ አይደለ?
አዎ፣ ምክንያቱም ያው ብዙ አይነት አማራጮች ስለሚኖሩ፣ ለምሳሌ እኔ ያለኝ እጄ ላይ የሆነ ስራ አለኝ። ከዛ ስራ ውስጥ የማገኛት ደግሞ የሆነች ብር አለች። የሆነ ወዳጅ ደግሞ የሆነ ሀሳብ አለው፣ ገንዘብ ቢያገኝ ወደ ስራ መቀየር ይችላል። አይ በቃ ይሄንን 1 ሚሊዮን ብር እዛ ውስጥ ላስገባው፣ ግን ስራውን ከሰራ በኋላ 1.5 አድርገህ ትመልሰኛለህ፣ ወይም ደግሞ ያኛው ሰውዬ ሲያተርፍ 200 ሺህ ጨምሬ እሰጥሃለሁ ቢል?
ይሄ 200 ጨምሬ እሰጥሃለሁ አይባልም። ምንድን ነው ይሄ? ለምሳሌ ሙሻረካ የምንለው አለ፣ ሙዳረባ የምንለው አለ።
በባንክ አሰራር Islamic ባንክ ላይ ያሉ አሰራሮች ማለት ነው።
Islamic ባንክም ላይ ያለ አሰራር ነው። ገጠር ብትሄድም ህዝቡ የሚሰራበት አሰራር ነው። በነገራችን ላይ ሪባ ጉዳቱ ከፍተኛ ነው በምንልበት ጊዜ የእኛን ህብረተሰብ ያክል ሪባ የጎዳው ህብረተሰብ የለም። የእኛ ህብረተሰብ ሪባን ስለሚጠቀም ሳይሆን የሀገሪቷ የሀብት አካሄዱ ይህን ህብረተሰብ ታሳቢ ያላደረገና የዘነጋ ወይም ደግሞ የተበላሸ አሰራር እና አቀማመጥ በመሆኑ የተነሳ ህብረተሰቡ ሪባን ስለማይጠቀም ሁሌ እንደተጎዳ፣ መጠቀም ያለበት ሐቁ የሆነ መብቱ የሆነውን ነገር ሳይጠቀም እንኳን ሌላ ቀርቶ ምርጥ ዘርን ለመዝራት እንኳ እድል ያላገኘ ህብረተሰብ ነው የኛ ሙስሊሙ ህብረተሰብ። ምክንያቱም በአራጣ በወለድ ነው የሚሰጠው። በወለድ እስከተሰጠ ድረስ እኔ ወለድ አልበላም ይላል። ከተማ ያለው ሰው በተለያየ አጋጣሚ ከትላልቁ ነጋዴ ምናምን፣ ትላልቅ አገር ላይ የሚኖሩ ሰዎች፣ እንደ አዲስ አበባ አካባቢ የሚኖሩ ሰዎች ሪባውን ተለማምደውት ገንዘብ ጣፍጧቸው እርግማን በመሆኑ ተዘፍቀውበት ነው እንጂ ያሉት የሙስሊሙ ህብረተሰብ ከፍተኛ ቁጥሩ ሪባ ውስጥ አልገባም አሁንም ድረስ። እንግዲህ በሆነ መንገድ ከባንክ ጋር ሲነካካ ሪባ በተለያየ መንገድ ይደርስበታል። ይህም እንግዲህ ሰዎች ሪባ ይበላሉ። ቢያንስ ቢያንስ ሰውየው ሪባ እንኳ ባይበላ የሪባ እንትኑ አቧራው ወይም ደግሞ ጭሱ እንኳ ይደርስበታል የተባለበት ሁኔታ አለ። እና በዛ ደረጃ በግዴታ ደረጃ የሚደርስበት ካልሆነ ሪባን እንደሸሸ ነው።
እንደ ማህበረሰብ።
እንደ ማህበረሰብ ግን ወደ መሪው አካልና ወደ መሪዎቹ፣ ወደ ሌላው ከፍ ያለው ወደ ህብረተሰቡ ኢኮኖሚ ጋር ብዙ ንክኪ ወዳለው ስንመጣ ግን ተቅሪበን ያ ነገር ተትቷል። አሁን ተራው ህብረተሰብ፣ በገጠር ያለው ህብረተሰብ ነው ሪባን እየሸሸ ያለው እንጂ ከተማ ያለው የቀራውም ሰው ሪባውን ሊዋጋ፣ ሪባውን ሙሐረባ የማድረግ ኃላፊነት የተጣለበት አካል ራሱ ተቅሪበን ሪባ ውስጥ የመግባት እድል ገጥሞት አይነት ነው ያለው።
ስለዚህ ቅድም ያነሳነው ጋር ስንመለስ ሰውየው ገንዘቡን አውጥቶ ከሰጠ በኋላ ያኛው ሰውዬ ሰርቶ የሚመልስበት፣ ገጠር ያለ ማህበረሰባችን የሚጠቀምበት፣ እንዳልነውም Islamic ባንክ ላይ ያለው አገልግሎትም ጭምር ሙሻረካ፣
ሙሻረካ አለ፣ ሙዳረባ አለ። ሙሻረካና ሙዳረባ በዋናነት ሌሎችም ሞልተዋል። እርግጥ ምክንያቱም ሪባ ያልገባበት ማንኛውም ሙዓመላ ሐላል ነው ብለናል። ስለዛ ሪባ ጠባብ ነው። ግን ጠባብ ሆኖ ሁሉንም የተቆጣጠረው ለምንድን ነው? ከሰመን መገበያያ ገንዘብ ጋር የተገናኘ ስለሆነ ነው። አየህ አይደለም? መገበያያ ገንዘብ ጋር የተገናኘ ስለሆነ
ነው። ትርፍ ይዞ የመጣ ስለሚመስል።
አዎ፣ አይደለም። ሪባ የወርቅና የብር ጉዳይ ነው። አሁን የምንገበያየው በብር፣ በዶላር፣ በምን ነው አይደለም? እነዚህ የሪባ ገንዘቦች ስለሆኑ ሁሉም ነገር መገበያያው በሱ ስለሆነ ነው ሁሉንም የሚነካካው ሪባ እንጂ ሪባ ሁሉም ነገር ላይ አይደለም ያለው ማለት ነው። የሚበላና ሰመን ነው ብለናል አይደለ? ስለዛ ጠባብ ነበረ አስሉ። ግን ምንድነው ሌላው ሪባው የሪባ ተቋም ሆነና ወደ ተቋም ተቀየረና፣ ድሮ ተቋም አልነበረም። አሁን ወደ ተቋም ተቀየረና ከሆኑ አመታት ጀምሮ ይሄን 200 ዓመት በተለይ የሪባ የባንኮች ታሪክ 200 ዓመት ያላለፈ ታሪክ ነው በነገራችን። እና በዚህ 200 ምናምን በማይሞላ ዓመት ውስጥ ራሱን ቴክኖሎጂው ባደገው ልክ አሳደገና ሪባው ምን ሆነ ማለት ነው? እያንዳንዱ ጉዳይ ጋር የሚደርስ ሆነ። ለዛ የፖለቲካ፣ የወታደራዊ እና እውቀታዊ የሆኑ ሁሉንም አቅሞችን ሙጥጥ አድርጎ እየተጠቀመ በመሄዱ ሁሉም ጋር መድረስ ቻለ እንጂ ሄዶ ሄዶ ብቸኛ አማራጭ ሆኖ አይደለም ሪባ። ስለዛ ብዙ አማራጮች ነው ያሉት ከሪባ። ሙሻረካና ሙዳረባ በዋናነት የሪባ አማራጭ ናቸው ማለት ነው።
አብሮ ሊሰሩ የሚችሉበት፣ ቅድም እንዳልነው ሀሳብና ገንዘብ ያለው ሰው በጋራ ሲመጡ እንዴት አድርገው ተአሙል ያደርጋሉ የሚለውን የሚፈታ መሰል አሰራሮች አሉት ነው Islamic
አሉ። ሀሳብም ይሁን ጉልበት፣ ለምሳሌ ይሄንኛው ጉልበት አለው፣ ይሄንኛው ገንዘብ አለው። ይሄንኛው ገንዘቡን ሰጥቶት ያንኛው በጉልበቱ ሰርቶበት፣ ወይም ይሄንኛው በእውቀቱ ሰርቶበት፣ ወይም ጊዜ አለው ይሄንኛው፣ ይሄንኛው ደግሞ ጊዜ የለውም ያንን ስራ ለመስራት፣ ወይም ደግሞ ብቃትም ሊሆን ይችላል። የተለያየ ነው አይደል የሰው ተሰጥኦ። በዛ ያንኛው ሰርቶበት የሚያተርፉትን ትርፍ ወይም የሚያገኘውን ትርፍ ራእሰል ማሉ ለባልተቤት ተቀምጦ የሚገኘውን ትርፍ በፈለጉበት መከፋፈል ይችላሉ። ማለት ግን
50-50 እንከፋፈላለን፣ 60 ከትርፉ ላይ እንከፋፈላለን
በ percent ቋንቋ እንጂ ግን በቁጥር ቋንቋ አይሆንም። አሁንም 200,000 ስለሆነ የምታተርፈው 100,000ውን ለእኔ ታደርግልኛለህ አይባልም ነው።
200,000 አንተ ቃል ትርጉም ዋጋ ስላለው ነው።
ቃል ትርጉምም ዋጋ አለው። ወደ ተግባር ሲመጣም ወደ ሪባው ስለሚመልስ ያበላሸዋል። ምክንያቱም ትርፉ ስንት ነው የሚሆነው? 200 አተርፋለሁ ብሎ አቅዶ ሰውየው 100 ሊያተርፍ ይችላል። 200 አተርፋለሁ ብሎ አቅዶ 1000 ሊያተርፍ ይችላል።
ምናልባት ተመልካቾች በደንብ ይሄንን ነጥብ መስማት ያስፈልጋል። ብዙ ወጣቶች ወይም ብዙ ንግድ ላይ የተለያየ ሁኔታ ላይ ያለን እንደዚህ አይነት ነገሮች ላይ እንቀላቀላለን። ገንዘብ አለን፣ ገንዘባችንን ለሆነ ሰው እንሰጠዋለን። እሱ ጊዜ ያለው ለምሳሌ 1 ሚሊዮን ከሰጠነው ያ ሰውዬ ሰርቶ እንዲመልስልኝ የምንነጋገረው ከሚያተርፈው ነገር ላይ 200,000 ወይም 300,000 ትሰጠኛለህ የሚል ነው። እንዲህ አይነት ቃላቶችን መጠቀም የለብንም። ወደ ወለድ ይመራናል፣ ወደ ሪባ ይመራል። ከዛ ይልቅ ግን ዋናው ሳይነካ 1 ሚሊዮን ከሰጠው 1 ሚሊዮኑ እንዳለ ሆኖ ያ 1 ሚሊዮን ሰርቶ የሚያመጣው 100,000 የሚሆን 200,000 50ውን ላንተ 50ውን ለኔ ወይም ደግሞ 60%ቱን ላንተ 40%ቱን ለኔ በሚል ነው መነጋገር ያለባቸው። ከዛ በዚህ መሰረት መስራት ይችላሉ ነው አንዱ አማራጭ
ይሄ ነው። ከዛ ውጪ ግን 100,000፣ 1,000፣ 10,000፣ 10 ብር ከተባለ ግን ያው ሪባ ራሱ ይሆናልና አይቻልም ነው።
መርሐባ። ምናልባት እንግዲህ በደንብ በተደራጀ ሁኔታ ነገሩን አስተካክሎና ለማህበረሰብ በሚሆን ሁኔታ ዑለማዎችም ተደራጅተውበት የዘርፉ ምሁራን የኢኮኖሚው የቢዝነሱ ምሁራንም ተሰባስበውበት በተደራጀ ሁኔታ እየተሰራበት ያለው Islamic ባንኮች አሉ። ሂጅራ ባንክ አንዱ ነው። ወደዛ ደግሞ ተቀላቅሎ አብሮ መስራት ይቻላል። እነዚህን ሀሳቦች ወደ ባንክ እንዴት መጣ፣ እንዴት ባለ ሁኔታ ነው የሚሰራው ሰፊ ሀሳብ ነው። ጊዜ ካለን በሚቀጥለው ሳምንት በደንብ እንወያይበታለን። ሌሎችም አሰራሮችና system ኦች ስላሉ ማለት ነው፣ ጥያቄዎችም ጭምር ስላሉ የማህበረሰብ እነሱም መመለስ ስላለባቸው፣ ዛሬ ግን በሰፊው ሪባን አራጣን በደንብ ተመልክተናል። ምን ያህል ማህበረሰብ ጎጂ እንደሆነ ከትርጉሙ ተነስተን አላህ ሱብሓነሁ ወተዓላ በምን ያህል ደረጃም ሐራም እንዳደረገው ተነግሮናል። እንግዲህ አበድሮ በጎ ሰሪ ወይም መልካም ሰሪ መሆን ይቻላል። አበድሮ ደግሞ ሪባ በልቶ ወንጀል ላይ መውደቅ ይቻላል። ሁለቱ መካከል ነው ምርጫ የምንወስደው። ለምናበድረው ሰው መልካምን አስበን ከአላህ ሱብሓነሁ ወተዓላ ከአኸራ ላይ አጅር አገኛለሁ ብለን የቅርብ ዘመዳችን ሊሆን ይችላል፣ የምናውቀው ሰው ሊሆን ይችላል። በተለያየ አጋጣሚ አላህ ያመቻቸው እንድንረዳዳ እንድንተጋገዝበት ማህበረሰብ እርስ በራስ ተባብሮና ተሳስሮ እንዲያድግበት የተመቻቸ ጉዳይ ነው ብድር የሚባለው concept። ይህንን ግን ተጠቅሞ የአላህን አጅር ወይም አላህ ሱብሓነሁ ወተዓላ የሚሰጠውን መልካም ነገርን ትቶ ከሰውየው ቀጥታ ይህን ያህል አድርገህ ትመልስልኛለህ ወይም ደግሞ በዚህን ያህል መጠን ትመልስልኛለህ በሚል የሚቀባበሉት ነገር ሪባ ወይም ወለድ ላይ ይጥላል። ይሄ አላህ ሱብሓነሁ ወተዓላ የከለከለው ትልቅ ወንጀል ያለበት ነውና ማህበረሰብንም ህዝብንም እያደህየ ሀብታሙን ድሃ ድሃውን ድሃ የሚያደርግ የአሰራር system ነውና ከዚህ ፈጽሞ መራቅ አለብን። ዘመን አመጣሽ የሆኑ ሀሳቦች ወይም ደግሞ ወለድ ላይ የተዘፈቁ ሰዎች ደጋግመው የሚያወሩት የተለያዩ ሀሳቦች ግን አኸራን ለሚያምንና በአላህ ሱብሓነሁ ወተዓላ የተወኩል ላለው ሰው ትርጉም የሚሰጥ አይደለም። ከዛ እንድንርቅም ነው የታዘዝነው። ልክ ኸምር ጥቅም አለው እንደሚባለው ማለት ነው። ኸምር ጥቅም ቢኖረውም አላህ ሱብሓነሁ ወተዓላ ግን ሐራም አድርጎታል ጉዳቱ ስለሚያመዝን። ይሄም በተመሳሳይ መልኩ ጉዳቱ ከፍ ያለ ስለሆነ አላህ ሱብሓነሁ ወተዓላ ከልክሎታል ነው ባጭሩ። እዚያ ውስጥ መግባት አንችልም፣ የትኛውም አይነት ጥቅም ቢያማልለን፣ የትኛውም አይነት በጎ የሚመስል ነገር ቢኖረው ማለት ነው። እዚያ ውስጥ ግን የሚነሱ ጥያቄዎች አሉ። አሰራር እሺ አማራጫችን ምንድን ነው ምናምን የሚሉ ጥያቄዎች አሉ። እነሱን ያነሳናቸው መፍትሄዎች አሉ። በሙሻረካ፣ በሙዳረባ መሰል የሆኑ የአሰራር system ኦች፣ ኢስቲስና መሰል የሆኑ አሰራሮች አሉ። እነሱን በመጠቀም እንደ ማህበረሰብ አሁንም ድረስ ገጠሩ ማህበረሰብ የሚጠቀምባቸው ናቸው። እነሱን መገልገል እንችላለን ብለዋል። እንግዲህ ብዙ ሰዓት ቢኖርንና የበለጠ ብንወያይበት ደስ ይለኝ ነበር፣ ግን ኢንሻአላህ ሰዓት ይኖረናል ብለን እናስባለን። ቀጣይ ስንመለስ እንወያይበታለን። ክቡራትና ክቡራን ተመልካቾቻችን ሼክ ሰኢድ አሊ ሐቢብን ዛሬ እንግዳ አድርገን ከእሳቸው ጋር ቆይታ አድርገናል። ሂጅራ ባንክ ከሚንበር ቲቪ ጋር በመተባበር በየሳምንቱ በዚህ ሰዓት የሚያቀርብላችሁ ሂጅራ ቢዝነስ መሰናዷችን እስካሁን የተከታተላችሁትን ይመስል ነበረ። ኡስታዝና እጅግ አድርገን እናመሰግናለን።
ጀዛኩሙላህ
መርሐባ መርሐባ። ክቡራትና ክቡራን ተመልካቾቻችን ሳምንት በተመሳሳይ እንገናኛለን። እስከ ሳምንት መልካም ሳምንት እንዲሆንላችሁ ተመኝተናል። ሰላም አለይኩም ወረሕመቱላሂ ወበረካቱ።